نعى النبي صلى الله عليه وسلم النجاشي في اليوم الذي مات فيه وخرج إلى المصلى فصف بهم وكبر أربعا. رواه البخاري ومسلم. حديث جابر بن عبد الله رضي الله عنهما، عن جابر رضي الله عنهما أن النبي صلى الله عليه وسلم صلى على النجاشي فكنت في الصف الثاني أو الثالث. رواه البخاري ومسلم. حديث ወቅታዊ ይመስላል። نعم ወቅታዊ ነው አይደል? سبحان الله። ይሄ ኪታብ አክራሪ ነው። نعم ነጃሺ ሙስሊም ነው ይለናል። እኛ ቤተ ክርስቲያናችን እጇን ዘርግታ ሙስሊሞችን ተቀብላ አስተናገደች ሲባል እኔ ይገርመኛል። አዎ ይሄ አቅላችን ውስጥ ይገባል እንዴ? እኔ አይገባኝም። ለምንድን ነው የማይገባኝ? ሙስሊሞችን ተቀብሎ ያስተናገደው ማን ነው? ነጃሺ ነው። ልብ በሉ፣ ታሪኩን ተመለሱና እዩት። ነጃሺ እነዚህን ሰዎች ከመካ የተላኩት ሙሽሪኮች ስጦታ ይዘው ነው የመጡት። ያንን ስጦታ ለነጃሺ ከማቅረባቸው በፊት ለማን ነው የሰጡት? ለቀሳውስቶቹ ነው የሰጡት። ተቀብለዋል አልተቀበሉም? ተቀብለዋል። ከመቀበል አልፈው ነጃሺን ለማሳመን ሞክረዋል አልሞከሩም? ሞክረዋል። መቼ ነው ታዲያ እጃቸውን ዘርግተው የተቀበሉ? ተመልከት፣ ታሪኩን ተመለስና እየው። ቤተ ክርስቲያናችን እጇን ዘርግታ ተቀብላ አስተናግዳ የት መቼ? በታሪክኛስ ነገስታቶች ከቤተ ክርስቲያን ጋር ትስስር መኖር ብቻ አይደለም፣ እነሱ ራሳቸው ክርስትናን የሚያራግቡ ነገስታቶች ናቸው በኢትዮጵያ ውስጥ ያለፉት። በነዛ እጆች ሙስሊሞች ላይ የደረሰው ምንድን ነው? እሱ የቱ ጋ ነው በእጃቸውን ዘርግተው የተቀበሉን እኛን? አሚን ሙስሊሞችን በዛን ጊዜ የተሰደዱትን ሙስሊሞች ማለት ነው። እኛ ማለት እነሱ ማለት አይደለንም። እኛ የተወለድነውም ኑሯችንም እንደዚህ ማለት እኮ እነዚህ ሰዎች አቅል ቢኖራቸው ተመልከት፣ ምንድን ነው የሚሉት? እስላም ሁሉ ከውጭ የመጣ ነው። ስለዚህ አንድ ክርስቲያን የነበረ ክርስቲያን ነው ዛሬ መስቀል አንጠልጥሎ የሚሄድ ነው። ግልጽ ነው አይደለም? መስቀል አንጠልጥሎ የሚሄድ ሰውዬ ነው። ኢትዮጵያዊ ነው አይደለም? 100% ኢትዮጵያዊ ነው። ሰለመ ሰለመ ምን ልንለው ነው? እኔ ምን አይነት አቅል እንዳላቸው አይገባኝም። እኔ እንዴት ሆኖ ነው የእስላም ሁሉ ኢትዮጵያዊ አይደለም ሲሉ ምን ማለት ነው? እስቲ አስረዳኝ። እነዛ ሙሃጅሮቹ ተመልሰዋል አልተመለሱም? ተመልሰዋል እኮ። ሙሃጅሮች ከመካ ተሰደው የነበሩት ግማሾቹ እዛው መካን የተመለሱት፣ ግማሾቹ ደግሞ ከአስራ ስንት ዓመት በኋላ ወደ መዲና የመጨረሻ ከተመለሱት መካከል እነ ጃዕፈር ናቸው። ኸይበር ዘመቻ ጊዜ የተመለሱት ማለት ነው። ከዛ ውጪ ኢትዮጵያ ላይ የነበሩት እነማን ናቸው? መስቀል የሚያንጠለጥሉ የነበረው ነው። አይ በቃኝ መስቀል ካሁን በኋላ አላንጠለጥልም ብሎ አስረክቧቸው እስልምና ውስጥ የገባው እሱ ነው። ስለዚህ አንድ ሰው ዛሬ ስንትና ስንት ቄሶች አሉ በአሁን ሰዓት ቄስ የነበሩ ሐቁን ሲያውቁ የተመለሱ ወደ እስልምና የመጡ ማለት ነው። ስለዚህ ትናንት ኢትዮጵያዊ ነበሩ፣ ዛሬ እስልምናን ስለተቀበሉ ኢትዮጵያ አይደሉም ይባላል። እኔ ምን አይነት አቅል እንዳላቸው አይገባኝም። እጇን ዘርግታ ተቀበለች።
ያም ደግሞ ቢሆን አሁን ያለው ኢትዮጵያ ሳይሆን እዛ አካባቢ ያለው ኢትዮጵያ ነው። ሌላው ኢትዮጵያ ሌላ ሙስሊም።
ናም ያም ራሱ የሉም እንጂ እዛ የነበሩት እኮ ተመልሰዋል ብለናል። እዛ የነበሩት ራሱ አሁን እኛ አንዱ ይነሳና በቃ ብሎ በቃ ያ አኺ ላ ኢላሃ ኢለላህ ይሄ ተቀብሏ እጇን ዘርግታ ምናምን አንስታ ምናምን የሚባል ነገር እኔ አይገባኝም። የዚያን ጊዜ ነጃሺን ምን አድርገውታል? ቀሳውስቶቹ ሁሉ ሊያሳምኑት ሞክረው ነበር። ስጦታውን ተቀብለዋል። ያቺን ያልተቀበለው ማን ነው? ነጃሺ ብቻ ነው። እንዲያውም የመጀመሪያ ቀን ሊያሳምኑ ሲሞክሩ አይ ይሄ ምንም እኔን የሚያሳምነኝ አይደለም ብሎ ሲመልሳቸው ከእንደገና ሌላ ዘዴ ፈጥረው እነዚህ ሰዎች እኮ በዒሳ ላይ በጣም ከባባድ የሆኑ ንግግሮችን ይናገራሉ፣ ያንተን እምነትም የሚንድ ነገር ነው የሚያወሩት ብለው እንደገና እሱን ለማሳመን ተመልሰው መጡ። በዚህ ሁሉ ውስጥ የመካ ሙሽሪኮችን ተባባሪ የነበሩት እነማን ናቸው? ቀሳውስቶቹ ናቸው። በልተዋላ የተሰጣቸውን ስጦታ፣ ስጦታ እንበለው ስሙን አሳምረን ማለት ነው። ስጦታ አይደለም፣ ስጦታ አይደለም፣ ጉቦ ነው። በልተዋል፣ በልተዋል ቄሶቹ ሁሉም ማለት ነው።
ከዛስ በኋላ ያቺን የበሏትን ነገር እንደው የበላ አፍ ምን አይልም ነው የሚባለው፣ ምንም አይናገርም። እነሱን መቃወም። ከዛ በኋላ ነጃሺን ለማሳመን አረ እነዚህ ሰዎች ወደ ሀገራቸው ይመለሱ እያሉ ሲናገሩ ነበር። እዛ በነጋታው እንደገና ተጠሩ ተመልሰው፣ በዒሳ ላይ የምትሉት ነገር ምንድን ነው ተባሉ። ጃዕፈር ረዲየላሁ ዐንሁ ሱረቱ መርየምን አነበበለት፣ አለቀሰ። ነጃሺ አለቀሰ። ለምን እንደሆነ አናቅም። ያው ከዙሪያ ያሉትም አለቀሱ ተብሏል። ከዛ በኋላ ግን አላህ ራሱ በቁርአኑ ላይ ተናገረ። ከነዛ መካከል ወኢዛ ሰሚዑ ማ ኡንዚለ ኢለ ረሱሊ ረአይተ ወኢዛ ሰሚዑ ማ ኡንዚለ ኢለ ረሱሊ ተራ አዕዩኑሁም ተፊዱ ሚነ ደምዒ ሚማ ዓረፉ ሚነል ሐቅ የተባለው አንዱ ማን ነው? ነጃሺ ነው። እኛ ማስረጃችን እኮ ነቢዩ ሰለላሁ ዐለይሂ ወሰለም ሰላተል ጀናዛ ሰገዱ ብቻ እኮ አይደለም። አላህ በቁርአኑ ላይ ተናግሮታል እኮ፣ በዋህዩ ላይ ተናግሮታል። ቁርአን ላይ ባይጠቀስ ራሱ ነቢዩ ሰለላሁ ዐለይሂ ወሰለም ሰላተል ጀናዛ መስገዳቸው በቂ ነው ለኛ። ምን መልስ አላቸው እነሱ? ምንድን ነው መልሳቸው? የእነሱ ማስረጃቸው ነቢዩ መሐመድ ሲሞት ጸሎት አድርገውለታል። ይሄ ነው ማስረጃቸው አለ። አፍርሰው እሺ ማስረጃውን ነቢ ሰለላሁ ዐለይሂ ወሰለም ጸሎት አላረጉም ልትል ነው? በምንድን ነው ይሄን ነገር የሚያፈርሰው? ዝም ብሎ በቃ የነሱ ማስረጃቸው ይሄ ነው ማለት እኮ እንዲያውም ለነሱ ለኛ ጥሩ ነገር ነው ማለት ነው። ማስረጃ አለን እኛ። ያንተስ ማስረጃ ምንድን ነው? እሱ ምንም ማስረጃ ሳይኖር ዝም ብሎ ተነስቶ አልሰለመም ፉከራ። ያ ብቻ አይደለም። እስላም አገሩ መካ፣ አሞራ አገሩ ዋርካ እየተባለ ሲተረት ሰምተናል። እድሜ ልካችንን ስንሰማ ነው የነበረው። በህፃንነታችን ሳናውቅ ራሱ የእነሱን ዝማሬ እንዘምር ነበር እኮ አይደለም? ዝናቡ መጣ ተንጠባጠበ እያለን ትላለህ አላልክም? አላህ ነስታን ናም። ይህ ሁሉ ነገር ተብሏል ማለት ነው። ሲባልም እየሰማን ህፃንም ሆነን እንል ነበር። ወላጆቻችን ለምን ዝም ብለውን ይሁን ተቆጥተውን ይሁን ግን አናውቅም። እኛ ያው ስንል ዝም ይሉን ነበር። ልጆች ናቸው ብለው ነው መሰለኝ ይባላል።